ሰላም ሰላም ሰላም፣ ውድ የአልፋ ቲዩብ ተከታታዮቻችን እንደምን አላችሁ? ዛሬ ክልል ነበርን ክልልም እንሆናለን የሚለውን የተመስገን ደሳለኝን ጽሑፍ ጀባ ልንላችሁ ነው። ቆይታችሁ ከኛ ጋር ይሁን። ክልል ነበርን ክልልም እንሆናለን። የአዲስ አበባ ክልላዊ መንግስት። ከቅርብ ጊዜ ወዲህ ኃላፊነት በጎደላቸውና በላይ ሰብአዊ ዝማሜ በተጫናቸው አክቲቪስቶችና ፖለቲከኞች አዲስ አበባ ወደ መከራ ቋትነት እየተገፋች ነው። ለእንዲህ አይነቱ ችግር በቀዳሚነት አቶ ጀዋር መሐመድ ይጠቀሳል። ከዚህ ቀደም ያስተላለፈውን አጥፊ የክተት ጥሪን ወደ ጎን ብለን እንኳን ሰሞነኛውን የእልቂት ጽንሱን ሳልጠቅስ ማለፍ አይቻለኝም። የሰውየውን ጭካኔና የነጠፈ ሰብአዊነት የሚያስረግጠው ለህልፈታቸው ምክንያት የሆናቸው ወጣቶች በረገፉበት ቀውጢ ሰዓት እንኳን በርካታ የሚዲያ ካሜራዎች ፊት ቢቀርብም ስለ ራሱ ከመደስኮር ባለፈ ቅንጣት ሐዘኔታ እንደተሰማው ለማሳየት አለመፍቀዱ ነው። ሌላው ነገር ቦሌ ተቀምጦ ጉለሌና ባሌን ቦስኒያ የማድረግ ፕሮጀክት አላፍ ጂኒዎችን የመቀስቀሱ እውነታ ነው። ማን ያውቃል፣ አንዱ በቆፈሩት ጉድጓድ የሚከት ይሆናል። በዶክተር አብይ አህመድና አቶ ለማ መገርሳ መሃል የተፈጠረው ስንጥቃትም ለሴራ ፖለቲካ መችቷል። ኢትዮጵያዊነትን አቅል ከሚያስት የሐሽሽ ሱስ ጋር ያነጻጽር የነበረ ሰው ተገፋሁ በሚል የግል ጉዳይ ወደ ኋላ ዞሯል ሲባል ያስደነግጣል። አልፎ ተርፎም የዜጎች እልቂት በሚመራበት ጥቁር መስመር ላይ ሲቆም ኦፍሳይድ ብሎ ብቻ ማለፍ ይቸግራል። መቼም በግላጭ የለቀቁትን መሰላል በሸፍጥ ለመሳብ መሞከር የላይኛውን ብቻ አፍርጦ አለመስከኑን መረዳት የፖለቲካ ሀሁ ነው። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አዲስ አበባ ዋነኛ የጸብ ሜዳ ሆናለች። ሰገነቱን የሞሉት አክራሪ ብሔርተኞች በሀገሪቱ ሁለት መንግስት ነው ያለው፣ የቄሮና የአብይ እስከ ማለት ከመድፈር በዘለለ የከተማውን ነዋሪ ሕልውና የካዱ ድርጊቶችን ደጋግሞ ፈጽመዋል። በጥቂቶች የሚታጀብ ተቃውሞ ሰልፍ በሚከለከልበት መዲና ገጀራና ቆንጨራ ለታጠቁ ወጣቶች ያውም ጸረ ሕዝብ ሰልፍ ማካሄድ ሙዝ የመላጥ ያህል አቅልለውታል። በአንድ ወቅት የከተማውን ወጣቶች ሰላማዊ ጥያቄ ማፈን ኢላማ ያደረገው የአደገኛ ቦዘኔ ሕግ ዛሬም በሕይወት መኖሩ የድራማው አስቂኝ ክፍል እንደሆነ ለተከበረው አቃቤ ሕግ ማስታወስ እወዳለሁ። ከ1997 ዓ.ም በፊት ተጠሪነቱ ለፌዴራል ፖሊስ የነበረው የአዲስ አበባ ፖሊስ በድህረ ምርጫ ወደ ጠቅላይ ሚኒስትር መለስ ዜናዊ የዞረ ሲሆን ዶክተር አብይ አህመድም ባላየ አልፈውታል። የሆነ ሆኖ መሬት የረገጡ እውነታዎች የሚነግሩን ከዚህ በኋላም በተደራጁ ቡድኖች ከሚሰነዘር ጥቃት የሚታደግ አለ ብሎ መዘናጋቱ ለማይታረም ስህተት መዳረጉን ነው። እየመከርኩ ያለው ጉዳይ የመንግስትን ኃላፊነት ተወጥቼ ራሴን ከጥቃት እከላከላለሁ ወደሚል መደምደሚያ እንድታዘነብል አይደለም። እንዲህ አይነቱ ግብረ ምላሽ አደገኛ አደጋ ያስከትላል። ይህ ከፍርሃት ጋር አያያዝም፣ አርቆ አሳቢነት እንጂ። በተረፈ አዲስ አበባን ልጆች ቁርጠኝነትና ጀብደኝነትን የተጠራጠረ የኢህአፓን የከተማ ውስጥ የትጥቅ ትግል ታሪክ መለስ ብሎ ቢቃኝ መልካም ነው። የኢህአፓ አብዛኛው አመራር ከተለያየ አገሪቱ አካባቢ እንደመጣ ባይካድም ከሰለጠነና እስከ አፍንጫው ከታጠቀ የመንግስት ሰራዊት ጋር ፊት ለፊት ተጋፍጠው በሸገር ጎዳና ተጋድሎ ከፈጸሙት እጅግ የሚበዙት የኛው ልጆች ናቸው። እናም ከተማዋ የሁሉም ኢትዮጵያዊ መኖሪያ እንጂ መደባደቢያ እንዳትሆን አንፈቅድም ወደሚሉበት ትዕግስት አስጨራሽ ትንኮሳ ከመግፋት መታቀብ ይመከራል። በነገራችን ላይ የሸገር የወል መስተጋብር የየትኛውም ብሔርን አይወክልም። ዛሬ የያዘውን ቅርጽ የሰጠውም የባህል መሰላል መመሳሰል አይደለም። ከእድርና ዕቁብ ጀምሮ የተለያዩ የጋራ ግንኙነቶች ክንዋኔ ባዋለዱት ማህበራዊ ሕይወት ላይ መመስረቱ እንጂ። በዚህ አውድ የቀረበ ብቸኛ መፍትሄ አዲስ አበባን ለማያውቋት ካድሬዎች መቀለጃ፣ ለሕገ ወጦች መፈንጫ የዳረጋትን የፌዴራል መንግስት በከተማው ላይ የያዘውን ስልጣን አስጥሎ ሕገ መንግስቱን ማስከበር ነው። ይህንን ለማሳካት በተደራጀና በተቀናጀ ትግል አስተዳደራዊ መዋቅሩን እንደ ከዚህ ቀደሙ ክልላዊ ማድረግ ይጠይቃል። ይህ አይነቱ መንገድ የፌዴራሉን ወመኔነት ከማስቀረቱም በላይ ከጠርዘኛ የመሬት ቀበኛ ኢምፔሪያሊስቶች ይታደጋል። ለዚህ ደግሞ በሽግግር መንግስቱ ዘመን ክልሎች የተዋቀሩበትን አዋጅ 7/1984 የሕገ መንግስቱ አንቀጽ 47 እና 49 ይደግፍልሃል። ከ1989 እስከ 2011 ዓመት ድረስ የተሻሻሉ ቻርተሮች የነዋሪውን ራስን በራስ የማስተዳደር ሙሉ ስልጣን አለመካዳቸውን በማስረጃነት ይቆጠራሉ። ሚዲያ ላይ ቀርበው ሕገ መንግስቱ የአዲስ አበባን ሕዝብ አያውቀውም ለሚሉ ወንድሞቻችን እያዘንን ከዚያው ሰነድ የሚመለከተንን እንምዘዘው። ክልል ለማዋቀር በአንቀጽ 47 ቁጥር 3 የተቀመጡት አምስት መስፈርቶች የሚከተሉት ናቸው። ሀ፣ የክልል መመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም በህዝቡ ምክር ቤት 2/3ኛውን ድምፅ ተቀባይነት ማግኘቱ ሲረጋገጥ ጥያቄው በጽሑፍ ለክልሉ ምክር ቤት ሲቀርብ፣ ለ፣ ጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ውስጥ ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ህዝበ ውሳኔ ሲያደራጅ፣ ሐመሩ ሐ ክልል የመመስረት ጥያቄ በብሔሩ፣ በብሔረሰቡ ወይም ህዝቡ ህዝበ ውሳኔ በአብላጫ ድምፅ ሲደግፍ፣ መ፣ የክልል ምክር ቤት ስልጣኑን ለጠየቀው ብሔር፣ ብሔረሰብ ወይም ህዝብ ሲያስረክብ፣ ሰ፣ በህዝበ ውሳኔ የሚፈጠረው አዲስ ክልል ጥያቄ ማቅረብ ሳያስፈልገው በቀጥታ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ አባል ሲሆን ነው። እነዚህን ማረጋገጫዎች ይዘን ሁለት አንጓዎችን እናንሳ። የመጀመሪያው በአምስቱ ነጥብ ላይ ስለ መብቱ ተጠቃሚዎች የተገለጸው በብሔሩ፣ በብሔረሰቡ ወይም በህዝቡ የሚል አማራጭ በመስጠት የአዲስ አበባ ህዝብን ማካተቱ ነው። ሁለተኛው ስለ እነዚህ ሶስት አካላት ማንነት በአንቀጽ 39 ቁጥር 5 ከሰጠው ብያኔ ነው። በዚህ ህገ መንግስት ውስጥ ብሔር፣ ብሔረሰብ፣ ህዝብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማህበረሰብ ነው። ሰፋ ያለ የጋራ ጸባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦናና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው። ከ5 ሚሊዮን በላይ ህዝብ የሚኖርባት አዲስ አበባ ክልል ለመመስረት በቅድመ ሁኔታ የተጠቀሱትን ሁሉንም መስፈርቶች ታሟላለች። ነጣጥለን እናያቸው። የጋራ ባህል ወይም ተመሳሳይ ልማዶች ለተባለው በግርድፉ ከተሜነት የሚል ምላሽ አስቀምጦ ማለፉ ያስማማል። ወደፊት በአዲሱ ፓርቲ ይዘረዘራል። ለሁለተኛው እንኳን ሊግባቡበት የሚችሉበት የጋራ ቋንቋ እንጂ የአፍ መፍቻ አለማለቱን ካስታወስን በቂ ነው። ህልውናቸውን ተዛምዶ ማብራሪያ የሚፈልግም አይመስለኝም። አራተኛ ላይ ላለው የስነ ልቦና አንድነት በአጭሩ የዜግነት ፖለቲካ ማቀንቀኛችን መለዮ ይሆነዋል። አምስተኛውን እናንተው ጨርሱት። አዲስ አበባ እንደ ነዋሪዎቿ ከተማ አስተዳደር ያስፈልጋታል። እየሸራረፉት ካለው የህልውና ስጋት በአስተማማኝ መልኩ መታደግ የሚቻለውም ሆነ የፖለቲካ ተሳትፎና የኢኮኖሚ ተጠቃሚነት የሚረጋገጠው መሰረታዊ የመዋቅር ለውጥ ሲመጣ ብቻ ነው። ይህንን አጀንዳ ውህድ ፓርቲው ይፈተዋል ብሎ መዘናጋት ካሳለፍናቸው ስህተቶች አለመማር ነው። ይሁን ቢባል እንኳን ዛሬ ስልጣን የጨበጠ ነገ የመልቀቁን አይቀሬነት አንዘነጋም። የእንዲህ አይነቱ ጉዳይ ዋስትና ተቋማዊ በሆነ መንገድ መቋጨቱ ብቻ ነው። ለአንዳንድ አጨቃጫቂ ጉዳዮች የዓለም አቀፍ ተሞክሮችን መጠቀም ይቻላል። የአዲስ አበባ ክልላዊ መንግስት።
ከተማይቱን በክልል ደረጃ ለማዋቀር ብርቱ ትግልን ይጠይቃል። ሰፊ የማንቃት ስራ መፈለጉንና በአስቸጋሪ ፈተናዎች የማለፉን አይቀሬነትም ተገማች ነው። የድሉን ዕድሜ ለማሳጠር እንደ ባልደራስ ያሉ ፎረሞችን በብዛት መመስረት ወሳኝ ነው። እነዚህን መሰል ድርጅቶች ጥናታዊ ጽሑፎችን በገፍ እያሰናዱ በአጀንዳው ላይ ብዥታ የሚፈጥሩ ጉዳዮችን ለማጥራት መስራታቸው መንገዱን ያቀለዋል። መንግስት ሳይናጋ ሰላም ሳይፈርስ የተለያዩ መድረኮችን በማዘጋጀት ውይይቶችን ማካሄድ፣ በዙሪያው ካሉ የኦሮሞ ተወላጆች ጋር ስለ ወል ተጠቃሚነት መደራደር፣ መግባባት፣ መስማማት ቀዳሚ የቤት ስራ ነው። በአካባቢ ያሉ የገጠር ነዋሪዎችን ሕይወት ሊቀይር የሚችለው የግንኙነት መስተጋብሩ ከአዲስ አበባ ጋር ሲጠብቅ እንደሆነ መተማመን ያስፈልጋል። በተለይ ከነሱ የኢኮኖሚ ባህል አኳያ ግብርና መር industrialization እንዲስፋፋና ተመጋጋቢ እድገት እንዲኖር የሚያስችል እቅድ የሰጥቶ መቀበሉ አካል ማድረግ ለቅቡልነት ያግዛል። የብሔረሰቡ ባህልና ቋንቋ እንዲዳብር መደገፍና ኢንቨስትመንት ማበረታታት ላይ አተኩሮ መስራትም ነጥብ ያሰጣል። የሕዝቡን ፍላጎትና ውሳኔ ባከበረ መልኩ አስተዳደራዊ መዋቅሩን ለመዘርጋት መስማማት ግድ ይላል። ባህልን ከማህበራዊ ሕይወት ነጥሎ የሚያየው ከተሜ በአቻቻይ ፖለቲካ ለሁሉም ችግሮች እንደ ባህሪያቸው መፍትሄ መቀመሩ አይሳነውም። በነገራችን ላይ አዲስ አበባንና ኦሮሚያን የሚያጋጨው የከተማዋ እየተለጠጠች መሄድ ወደ ክልልነት ስትቀየር ስለሚቆም ዘላቂ መፍትሄ ማምጣቱንም ከግምት መግባት አለበት። ከተማ እንጂ ክልል አይሰፋም። በመጨረሻም በቀጣዩ ምርጫ በሸገር የሚወዳደሩ ፓርቲዎች ይህንን ጥያቄ በፕሮግራማቸው ቢያካትቱት አንድ እግርን ወደ መዘጋጃው ጽሕፈት ቤት የማስገባት ያህል እንደሆነ በትህትና አስረዳለሁ። አሊያም ደግሞ አዲስ አበባን ክልል የማድረግ አጀንዳ የቀረጸ አዲስ ፓርቲ አቋቁሞ አራዳ ላይ ለመንግስት ለመንገስ ቀላሉ መንገድ ይህ ነው። በድምፅም በትግልም ሚሊዮኖችን ማሰለፍ ያስችላልና ከተማይቷን የፖለቲካው ሙት መሬት ያደረገውን ሕገ መንግስት መገፍተሪያው ጊዜ ደርሷል። ጎሳን ጥለን ከተሜነትን አንጠልጥለን መደራጀት ብቸኛ አማራጭ ሆኗል። በአዲስ አበባ ጉዳይ የማረቆ ወይም የኢሮብ ካድሬ የሚወስንበት የረገጣ አገዛዝን በዚህ መንገድ አሰናብተን ሳናንቀላፋ የምንጠብቀውን አስተዳደር እንተክላለን። የአዲስ አበባ ክልላዊ መንግስት። ጋዜጠኛ ተመስገን ደሳለኝ።